ቢኒን ስለ ፍቅር ማውራት በጣም ከባድ ነው። መስማትም አይፈልግም። ለሱ ህይወት ማለት ያጭሳል፣ ይጠጣል፣ ከሴት ጋር ያድራል። በቃ ይሄ ነው። ታዲያ እስከ መቼ ድረስ ነው እንደዚህ የምንቀጥለው ብዬ የጠየቅኩት ቢንያምን። ስምዖን ምነው ጸጸት ጀመረ እንዴ ብሎ ሲጋራውን ያቦነው ጀመረም። የፈለጉትን አድርጎ ጸጸትን ምን አመጣው? በምርጫ ዓለም አይደል እንደምንኖረው? እና ታዲያ ይሰለቻል እኮ ሁሌ የተመሳሳይ ህይወት ይሰለቻል አይደል እንዴ ቢኒም? በእርግጥ ሊሰለች ይችላል። ሴክስ ከሰለቸ ግን በምን ልትደሰት እንደምትችል እኔ አላቅም ብሎ ሳቅብኝ። ህይወት መጀመር አለብን አይመስልህም ብዬ ያልኩት። አቤት መቼም እኔን አያካትትም፣ ባይሆን አንተን ልዳርህ ብሎ ሳቅብኝ። No, አንተም መጀመር አለብህ ብዬ መለስኩለት። የማይሆነውን ብሎ ፊቱ እየተቀየረ መጣ። ሁሉም ሴቶች እኮ አንድ አይደሉም። ንቃ፣ እስከ መቼ ድረስ እንደዚህ ትሆናለህ በአንዲት ሴት ልጅ የተነሳ ብዬ ያልኩት። ስለ ሁሉም ሴት ምን ያገባኛል? አየህ፣ ስህተት ሲደገም ምርጫ ነው። በትላንት ህይወቴ ብዙ ነገር ሆኛለሁ፣ የህይወት ትርጉም እስከሚጠፋኝ። የትኛዋም ሴት የተሻለ ህይወት ነው የምትፈልገው። ከወንድ ልጅ qualification ኑን ነው የምታስቀድመው። የፍቅር ጥንስስ ሁሉ ጠፍቷታል። ለነሱ የሚፈልጉትን ሰጥተህ የምትፈልገውን ነገር መቀበል ነው፣ ሌላ አያስፈልግም ብሏልና መጠጡን ተጎነጨም። በዛው ልክ ባልነቁ ወንዶች ለስሜት በሚያድሩ ስንት ሴቶች ልብ ተሰብሯል። ስንቷስ ነች የተሻለ ህይወት የሚሰጣትን ትታ የራሷን ለመለወጥ ብላ ዋጋ የከፈለችው ያውም ምትክ የሌለው ዕድሜዋን ብዬ ያልኩት። በእርግጥ አዎ፣ ግን አሁን ላይ ከስንት አንድ ናቸው እንደሱ አይነት ሴቶች ብሎ መለስልኝ። እንዳንተ አፍቃሪም እኮ ከስንት አንድን ያለው፣ ይህንን ለምን አታስብም ብዬ መለስኩለት። እኔ አልገባኝም፣ አይገባኝም፣ እንዲገባኝም አልፈልግም። የፍቅር ጭብጡ ትራጀዲ ነው ወዳጄ፣ እባክህን ተወኝ በቃ ብሎ አለኝ። በመሃል ከሄድኩበት ትዝታ ድምፅ ሰማሁኝና በሐሳብ ከተዋጥኩበት ተመለስኩኝ። እንዴ ተመለስ እንጂ ተሄድክ በሐሳብ ጥለኸኝ ብላለችኝ። ሀና ነበረች። ረስቻት ነበር አብረን ራሱ ቁጭ ማለታችንን። ያው አለው ትውስታ ውስጥ ገብቼ ነው ብዬ መለስኩላት። ከሳምንት ቆይታ በኋላ ተመለስን ወደ አዲስ አበባ። ቢንያም ለቃለ መጠይቁ ስላልተገኘና ማስረጃ በሙሉ እሱ እንዳጭበረበረ ስለሚያስረዳ የእስር ማዘዣ ወጥቶ መታሰሩና ችሎቱ ከ3 ቀን በኋላ መሆኑን አወኩኝ። በእርግጥ ከሱ ይህንን አልጠበኩም። በጣም ታማኝ ቢሆንም ሰውኛ ባህሪ ነውና ሰውን ያመነም በሰው የታመነም ዋጋ መክፈሉ አይቀርም። በሕይወታችን ስንቶች ያመናቸው ከዱን ሲሆን፣ ስንቶቹስ ቀጠፉን፣ ስንቶች ስንለምናቸው አጉድለው ሰርቀውን ክፋትን ያስተማሩን ይሆን? ብቻ ችሎቱን መታደም ጀመርን። አዎ አጭበርብሬያለሁ ብሎ ሲያምን ከቢንያም አንደበት መስማቴ ፈጽሞ ጎዳኝ። ምን አጉድዬበት? ለምንስ አስፈለገ? ትብሳቸውም ከፍርድ ቤት ወደ ማረሚያ ሲወስዱት አስቆሜ አወራሁት። ምን ጎሎብህ ነው? ምን አሳጥቼ ከእጄ ላይ ትመነትፋለህ? ብቻ ብዙ ብዙ ነገር በስሜታዊነት ተናገርኩት። በአንድ ወቅት ከቤተሰብ አለመግባባት ወደ ሱዳን ሄጄ ነበር። የተወሰኑ ዓመታት ከተሰቃየው የአንድ ሱዳናዊ ሆቴል እንጨት ፈላጭ ሆኜ ብዙ ነገር ካየሁኝ በኋላ ወደ አገር ቤት ተመልሼ ገባሁኝ። ባጠራቀምኩበት ብርም ተመልሼ ወደ ጣሊያን ስደት ወጣሁ። ብቻ በችሎቱ ተበሳጭቼ ወደ ቤቴ እየነዳሁኝ ሄድኩኝና ቤቴ ገባሁ። ቤቴ እንደገባሁ መጽሐፍ ለማንበብ ብሞክርም ስሜት ያረጋለ። በመሃል በትውስታ ወደ ስደት ተመለስኩኝ። ሚካኤል የሚባል አብሮኝ የተሰደደ ልጅ ነበርም። ታሪኩን እያጫወተ ነበር የተጓዝነው። ይገርማል። በሕክምና ሙያ ባህር ዳር ነበር የጨረስኩት። ከቤተሰብ ባለመስማማት ራሴ እየሰራው ተሰቃይቼ ነበረ ትምህርቴን የጨረስኩት። እነሱ አላስተማሩኝም ማለት ትችላለህ ብሎ አለኝ። ታዲያ ዶክተር ሆነ ነው የምትሰደደው ብዬ ጠየቅኩት። አዎ እሱ ይገርምሃል እንዴ ትግራይ 5 ዓመት ኖሬያለሁ። ከመጥፎ ሰው ጣለኝና ሊገድሉኝ ሲሉ ነበረ የለፋሁበትን ጥዬ አዲስ አበባ የገባሁት። እዛ ብዙ ለፍቼ በግል ከፈትሁኝ። በአንድ ጊዜ ተለወጥሁኝ። ቦታ ገዝቼ ቤት መስራት ጀመርኩ። በሰዓቱ ከኤርትራ የመጣች ልጅ ድርጅት የተቀጠረች ነርስ ነበረች። ተዋደድን። የመጀመሪያዬ ነው። ሴት ስወድ ከልቤ እንደዚህ ወድጄም አላውቅም ነበረ። አገባኋት፣ ወለድን። ከወራት በኋላ ከሕክምና ቦታ የከፈትኩበት ቤት አከራይ ጋር በመጋጨታችን በደረቅ ቼክ ከሶ አሳሰረኝ። ከታሰርኩ በኋላ በ6 ወር ባልሞላ ጊዜ ባለቤቴ ልጄን እህቴ ጋር ጥላ መጥፋቷን ሰማሁ። ዓለም አበቃሽ ማለት ትችላለህ። ብቻ ፍርድ ቤቱ በክርክር የልጄንም ሁኔታ አይቶ 1 ዓመት ተኩል ታስሬ እንድፈታ ተደረግኩኝ። በመሃልም ይኸው ተመልሼ ልጄን ሰው ጋር አስቀምጬ ጥዬ ስደት ወጣሁ እልሃለሁ ብሎ አለኝ። አዝናለሁ። በእውነቱ በጣም ከባድ ጊዜ ነበርህ ብዬ መለስኩኝ። የፊቱ መቻየድና ነው ወዳጄ፣ እየከፋ እንዳይመጣ ጸልይ አይመስልህም ብሎ ሳቀም። ምንም የማይመስሉ አይነት ሰው ነበር። ልቡ ድንጋይ ሆኗል። ሊቢያ ከገባም በኋላ እኔ ወደ ጣሊያን ስሸጋግር እሱ መታሰሩን ሰምቼ ነበርም። ከ2 ዓመት በኋላ ስልክ ደውሎልኝ ታሪኩንም አጫወተኝ። በሰላም ገባህ? ለፈተና ያለች እኔ ተሰቃይቼ እኔም ገብቻለሁ ብሎ አለኝ። በምን ሁኔታ እንደነበርክ ለማጣራት ብሞክርም አልቻልኩም ነበር። በደህና ገባህ ግን ብዬ መለስኩኝ። አዎ ከታሰርኩበት ማረሚያ ቤት አዛዥ ጋር በእርግጥ ወዳኝ ነበርም። አብረን ብዙ ቆየን። ስለወደደችኝ ከማረሚያ ቤት ያስመለጠችኝና ድንበር አለፍኩኝ። ከዛ በፊት በተለያየን ሰዓት ካስታወስክ ተቀጥቅጬ ነበረም። ብቻ በረሃ ላይ ጥለሁኝ ሰውነቴን አፈር እየበላው እጄ ተልቶ ነበር አግኝተውኝ ያሰሩኝ የነበረው። ቀኝ እጄን በትል ስለተበላ በተወሰነ ያህል መልኩ አይታዘዝልኝም አሁን ብሎ ሳቀም። ብቻ እንደምንገናኝ አውርተን ብዙ ተጨዋወትን፣ ዘጋን ስልኩን። በመሃል ወደ ራሴ ተመለስኩኝ። ለምን ከኔ ላይ እንደሰረቀ ቢንያምን ባስብም ምንም ሊመጣልኝ አልቻለም። ለካ ሕሊናውን አሽክሮ ያደረገ ሰው ክፋቱ ጌታው መሆኑ ነው። አልፈርድበትም። የሰው ልጅ ከፍጥረት ሁሉ ክፉም ደግም መሆን የሚችል ፍጡር ነው። Survival time ከሆነ ለእናቱም አይመለስም። ተፈጥሮ የራሷ የሆነ ግብረ መልስ በእርግጥ አላት። ቢሆንም ተፈጥሮ ስሜትም ሆነ ሀሳብም የላትምና በደል ነው የምትፈርደውም። ልክ እንደ toss coin እንደዛ አስቦት ሳንቲሟ ወደ ላይ ተወርውራ እስክትመለስ ድረስ ያለው ጊዜ እጣ ፈንታችን ነው። ሰው ከደረሰ ሰው ሆነ የዘውድን ክብር ታደርጋለህ ነው። አንበሳ ከደረሰ ሲኦል ገብተህ ምናልባትም አንበሳ ይበላሃልም ይሆናል። ከጣሊያን 4 ዓመት ቆይታ በኋላ ወደ አሜሪካን ሀገር ተዘዋወርኩኝ። በጤና ዘርፍ ስለነበር የምሰራው ስራ ለማግኘት አልተቸገርኩም ነበርም። ኢትዮጵያዊ ስንገናኝ ብርቃችን ነበርም። ቢሆንም ስራ ቦታ የሀገሬ ልጅ ተተዋወቅኩኝ። ደስ ሲለው ፖለቲከኛ የሚያደርገዋል። ብዙ ጊዜ ፖለቲካ ነክ ነገር ማውራት ይወዳል። አንድ ቀን እንደዚሁ ቡና እየጠጣን ነበርም። ይገርምሃል፣ ጊዜ ስጥልህ አህዛብ ይነግስና እናልቃለን፣ ይኸው እንደምታየው ብሎ አለኝ። በወቅቱ ስላለው ነገር እያወራ መሰለኝ። እንዴት አልክ እንደዛ ብዬ ጠየቅኩት። ያቸው እስኪ ሆዱ ከሞላ ማሰቢያው የሚደፈን ሰው እየመራን ህዝቡ አለቀ እኮ በጦርነት በእናት ብሎ አለኝ። በእኔ ምልከታ የአፍሪካውያን ንቃተ ህሊና የተኛ ስለሆነ እንጂ ሁላችንም ከአንገት በላይ ጭንቅላት አለን። ንቃተ ህሊናችን የተለያየ ሆነና ረሃብን ለመረዳት አንዱ እስኪራብ ይጠብቃል፣ ሌላው የተራበን አይቶ ይረዳል ብዬ መለስኩለት። ባክቶ የጠገበ ሲጀመር የተራበን አያውቅም ብሎ አለኝ። ስሜታዊ እየሆነ እየሄደ ነበርም። እውነት ነው ነገሩ፣ የዘመድ ቄስ እየፈታ ያለቅስ እንደሚባለው ነው። አየህ፣ በእኛ በእምነታችን ሕግ ማልቀስ ፈጣሪን ማማረር ነው።
ሰው ሲሞት ቄስ ማልቀስ አይችልም። እንደውም እኛኑ ራሱ ልናለቅስ ስንል ተው ነው የሚለው። ምዕመኑ እንዲያለቅስ አይፈለግም። ነገር ግን ወንድሙ የሞተበት ቄስ ፍትሐት ሲሰጥ እያለቀሰ ነው። ለምን? በራሱ ስለደረሰ። በሰው ተው አታልቅሱ የሚለው ያንኑ ቄስ በራሱ ሲሆን ያነባል። አንድ ጉዳይ ለማስጨረስ የሚያሳዩን ስቃይ ወንበር ላይ ተቀምጠው በእነሱ ቢደርስ ኖሮ ምናልባት ይገባቸውም ይሆናል፣ ምናልባትም ያለቅሱ ይሆናል ብዬ መለስኩለት። እውነት ብለሃል። እነሱ እስኪበስሉ ግን እኛ ማረራችን ነው በእውነቱ ብሎ መለስም። ይልቁንስ ፖለቲከኛ አታርገኝ ብዬ ሳኩኝና ለማረሳሳት ሞክርኩኝ። እንዴት ነው አግብተሃል እንዴ ብሎ ጠየቀኝ። አላገባሁም፣ አንተስ ስል ጠየቅኩት። አግብቼ ነበር እባክህ፣ ታሪኩ ግን ብዙ ነው ብሎ አለኝ። ግድ የለም አጠር አድርገህ አጫውተኝ አደምጥሃለሁ ብዬ መለስኩለት። ወዳጄ እዚህ ሀገር ስትሆን በሰለጠኑ ሴቶች easy life ህይወትን በቀላሉ enjoy ታደርግ ይሆናል። ለትዳር የምትሆን ማግኘት ግን ይከብዳል። There are cheaters everywhere ነው የምልህ። አየህ ሴት እስኪ በቃት ዘላ መስከን ስትፈልግ ነው ላግባ የምትለው እዚህ ሀገር። አንዳንዴ ሳስበው ተፈጥሮን መጋፋት ዋጋ ያስከፍላል መሰለኝ ብሎ አለኝ። ማለት እንዴት አልክ እንደዛ? ጥሩ ተመልከት፣ በተፈጥሮ ሕግ አንድ ቁጥር ተፈጥሮን ትወክላለች። መለወጥ አይቻልም። አንዴ ሰው ሆኖ የተፈጠረ ሲፈልግ ድመት ወይ ደግሞ ውሻ መሆን አይችልም ማለት ነው። ተፈጥሮ አንዴ ነው። ሁለት ቁጥር ሰውን ይወክላል ተብሎ ይታሰባል። በታላቁ መጽሐፍ ደግሞ 7 ቁጥር አምላክን ማለቴ ብዙ ጊዜ አምላክ ይጠቀምበታል፣ ይጠቅሰዋል። እስኪ ልጠይቅህ፣ ለወንድ ልጅ ጡት ለምን ተፈጠረለት ብለህ ታስባለህ? ብሎ አለኝና ፈገግ ብሎ ሳቀብኝ። ሁኔታዬን አይቶ ነበር የሳቀው። እንጃ ትርጉም አያስፈልገውም እኮ መሰለኝ ብዬ መለስኩኝ። ስራ የፈታ አእምሮ የሰይጣን መቀለጃ ነው ብላ አትመልስም ነበር። አየህ ሴት ልጅ ስትወልድ ልጇን ታጠባለች። በእርግጥ የሴት ጡት ጥቅሙ እሱ ብቻ አይደለም አይመስልህም? ብሎ ሳቀ። ለእኛስ መደሰቻም አይደል? ታዲያ ስትወልድ ጡቶቿ ወተት ጨርሶ አላመነጭም አይሉም። በትንሹም ቢሆን ያፈሳሉ። ወንድ ልጅ ጡት ደረቱ ላይ ስላለ ሴቷ ስትወልድ እሱም ያጠባ ቢሆን ኖሮ ቀንጭሮ አይቀርም ነበር እንዴ? አይደል እንዴ? ተፈጥሯቸው ነው። አየህ ድርጊት ተፈጥሮ እንዲሆን ራሷን ተፈጥሮ ክፍተት ትሰጥታለች ማለት ነው። ሴቷ ሴት ሆና ተፈጥራለች፣ ወንዱም ወንድ ነው እንጂ ወንድ ጡት ስላለው ያጥባ ተብሎ መታሰብ እውነትም ሰይጣን የሚቀልድበት አእምሮ አይመስልም ብሎ አለኝ። የሚገርም ነው እውነቱም። ገረመ ብሎ ሳቅም። ጨዋታችንን ጨርሰን ሌላ ቀጠሮ ይዘን ወደ ስራ ገባንና ቤት ገባው። ሕይወት ለካ በፍርሃት ነው የቆመው። በዋነኛነት አለመኖርን ከመፍራት ነው። የሰው ልጅ ጠላቱ ሐሳቡ ነው ብዬ አምናለሁ። ድክመቱ ደግሞ ስሜቱ ነው። በንጹህ አእምሮ ተወልደን እንደነ ሂትለር ያለ ጨካኝን የፈጠረው ማህበረሰቡ ነው ባይ ነኝ። ከስራ ባልደረባዬ ጋር ባደረግነው ጨዋታ ብዙ ነገር ብሎኛል። ሴት ለገንዘብ ለስልጣንና ለክደት አትሆንም ብሎም ያምናል። ገንዘብ ያገኙ ሴቶች ህይወት ስለመመስረት አያስቡም። ሴት ከፈለገችውና ከወደደችው ወንድ ጋር ነው መርጣ የምትተኛው። ነገር ግን ወንድ ካገኘው ሁሉ ሊተኛ ይችላል። የዶፓሚን ጉዳይ ሆኖ ነው። ለሴት ልጅ አንድን ነገር ማድረግ ለሰው ልጅ ስትችል ጉድለት ይሰማታል። የፈለገው አይነት ሀብት ቢኖራት ያ ጉድለት ስሜት ይሰማታል። ተፈጥሮዋ ነው። ሞላ ሞላ ሲል ነው ፍላጎቷ የሚሆነው። እንደዛ ነው የምትወደው። በራሷ ገንዘብ ብልህ ካልሆነች መጥፊያዋም ጭምር ይሆናል። በሚዲያ ወጥታ እኔ እንዲያድርግለት ከማለት ወደ ኋላ ማትልም አንድ ነገር ተሳስታ ብታደርግ። ታዲያ ለዚች ተፈጥሮ ስልጣንና ክህደት ብትሰጣት አምላክን እሰሩት የሚል ትዕዛዝ አታወጣም ብለህ ነው ብሎ ስቆብኝ ነበርም። በዛም ምክንያት ወደ ሀገር ቤት ተመልሶ ድሮ ግንኙነት የነበራቸውን በጊዜው ጥሩ ሴት የነበረችውን ሴት አግብቶ ሕይወቱን አሜሪካን ሀገር አድርጎ ነበርም። በጣም ነበር የምትወደው።
ሰው ሁሉ የሚያውቀውም እሱም ጓደኞቹም የማመንዘር አባዜውን እንዲተው ጓደኞቹ ብዙ ብለውት መጨረሻ ላይ ተው። በጣም እየወደዳት መጣ ከቀን ቀን። በአንድ ወቅት ግን እጅ ከፍንጅ ስትማግጥ ያዛት። ለስራ ሳምንት ሌላ state እንደሚሄድ ነግሯት ወጥቶ ነበር አጋጣሚ። ከ3 ቀን በኋላ ግን ሲመለስ ያገኛት በገዛ ቤቱ በገዛ አልጋው ስትማግጥ ነበርም። ያቺ ታመመ ስትባል የምታነባው ሚስቱ እንዲህ ሆና ማግኘቱ አልገባ ብሎት ነበርም። መሳሪያውን አውጥቶ ሁለቱንም እንዲወጡ ነገራቸውና ወንዱን ልብሱን ለባብሶ እንዲወጣ ነገረው። ጸጸቱ ሊበላት ሆነና ወይ ግደለኝ ወይ ማረኝ ብላ እግሩ ስር ተደፍታ ለየትኛው ይቅር ልበልሽ ልጄ ለ7 ዓመት ያሳደግኳት የኔ አለመሆኗን ነው ወይስ ለማገጥሽው ብሎ አላት። ምን ብላ እንደማያውቅ ሰው ተደናግጣ አየችው። አዎ ለየትኛው? ሁሉንም አውሪኝ፣ መቼ ነውስ መማገጥ የጀመርሽው ብሎ አላት። ከዛ በኋላ ፊቷ እየተቀየረ እያነባችና ደንግጣ ማውራት ጀመረች።
ዮናስ ይባላል። የመጀመሪያ ፍቅረኛ ነበር። አገር ቤት እያለሁ አንተን ሳላውቅ በፊት እዚህ በመጣሁበት አጋጣሚ ነበረ ድጋሚ ተገናኝተን ፍቅራችን አገረሸብንና አንተን እንዳገባው ነገርኩት። ነገር ግን ማቆም አልቻልንም ነበረ። እውነት ነው ልጃችንም የሱ ነች
ብላ መለሰች። እባክሽን ይቅር ልበልሽ ግን ከህይወቴ ውጪና ራቂ በቃ ብሎ አላት። በዚህ ምክንያት ነበረ ተፋቱና እሷም state ቀይራ መኖር ጀመረች። ሀገር ቤት ተመልሳ ሄዳም ስለ እሷ ህይወት ስላለፈ ታሪኳ ምንም የማያውቅ አንዱን አግብታ መጣ ህይወቷን መጀመሯን ነግሮ ነበርም። ከትውስታዬ መለስ እንዳልኩኝ ሀና ጋር መደወል ያሰኘኝ። ከእሷ ጋር ያለኝን ጨዋታም ሆነ ከእሷ ጋር ስሆን የሚሰማኝን ነፃነት ብቻ ሰላም መሆኔን እየቆየው ነበር እየተረዳሁት የመጣሁት። ስልኬን አንስቼ ደወልኩላት። አሎ ሀና።
ወይ ስሞኔ፣
መገናኘት እንችላለን? ትንሽ ደብሮኛል።
ምነው ብቻህን አይደል መሆን የምትፈልገው?
ብላ ፌዘችብኝ። ግድ የለም እስኪ ሰው ላገኝና ዛሬ እስቲ ልጸጸትበታ።
እሺ እራት እንብላ። እኔም መጫወት እፈልጋለሁ። ጨዋታችንን እንደምወደው በዚሁ አጋጣሚ ልንገርህ
ብላለችኝ። መልካም፣ በተለመደው ሰዓት እንገናኝ። ስልኩን ዘጋሁኝ። ከሰሞኑ የእህቴ ሁኔታ ብዙም ደስ አላለኝም ነበርም። መጠጥ ቀድሞ ከምትጠጣው አብልጣ መስከር ጀምራለች። ስሜቷም ጥሩ አይደለም። ቢኒያም እስር ቤት ከገባ ጊዜ ጀምሮ የማይባት ነገር በሙሉ ልክ አይደለም። ብቻ ምንም ነገር ሳልላት ጥያት ወጣሁኝ። ገና ሀናን እንዳየሁ እንደ ሁሌው በመልኳ ተገረምኩኝ። አምሮብሻል ብዬ አልኳት።
እንዳንተ ባይሆንም።
ተቃቀፍን። ዝልቅ ያለ እረፍት የሚሰማበት አይነት መተቃቀፍ ነበር የተቃቀፍነው። እናትሽ እንዴት ናቸው? ደህና ናቸው? ቤተሰብ ሁሉ
ደህና ናት። በቃ እንሂድ
ብላለችኝ። ቁሜ አይን አይኗን ሳያት ፈገግ እያለች ተገርማ ወደ መኪና ጠቆመችኝ። በሩን ከፍቼላት አስገባኋት። ወደ እራታችንም መጓዝ ጀመርን። ፊትሽ ግን ጥሩ አይደለም። የሆነ የደከመው ነፍስ ለመደሰት የሚያጣጥር ትመስያለሽ። ምን ሆነሽ ነው ብዬ ጠየኳት።
ለምን አልክ እንደዛ? ማለቴ አዎ አንዳንዴ ህይወት፣ እድሜ፣ ትዳር ለሴት ልጅ አሳሳቢ ነው እኮ አይደል?
ብላ መለሰች። ታዲያ ለምን አታገቢም? ማለቴ እዚህን ያህል የሚያሳስብሽ ከሆነ ብዬ አልኳት።
ዝም ተብሎ ይገባል
ብላ መለሰች ተናዳ ቆጣ ብላ። ለጨዋታ ነው። እናትሽን ብቻዋን መተው አትፈልጊም፣ ማንም የላትም። አባትሽም በሌላ በኩል ባለበት ሁኔታ መጨረሻው ጥሩ እንደማይሆን ታስቢያለሽ፣ ትሰጋለሽ አይደል ብዬ አልኳት። የውስጧን ስሜት ለመረዳት ነበረ።
አዎ ልክ ነህ። ተው በቃ የኔን ፈተና ተው በእናትህ
ብላለች። እስኪ እኔ ላዳምጥሽ፣ ህልምሽ ምንድነው? ህልምሽን አጫውሽኝ እስኪ ብዬ ስጠይቃት ቀና ብላ በሆነ አስተያየት እያየችኝ
ህልሜማ እንደ ማንኛውም ሰው እናቴን ማሳረፍ ፈልጋለሁ። ቤት እንዲኖራት ባደርግ ደግሞ ትልቁ ምኞቴ እሱ ነው። ባገባ ብወልድ አባዬ አንድ ነገር ሳይሆንብኝ ህይወት ቢኖረኝ ብቻ ጸሎቴ ነው
ብላለችኝ። ጥሩ ብዬ መለስኩኝ።
በቃ
ምነው?
ምንም፣ ተው በቃ
ብላ ተናደደች። አይደለም ትናደጅ እንደዚህ። እንደኔ እምነት የሰው ልጅ ትክክለኛ ማንነቱ የሚወጣው በሁኔታዎች ነው ብዬ አስባለሁ። በተለይ በተለይ ደግሞ ወንድ ልጅ አመል ያወጣል። እርግጥ ወንድ ልጅ እንዳረጉት ነው ማለት ፊት እንደሰጡት። ህልማችን ይቅርና ገንዘብ ስናገኝ ሌላ ቦታ እንገኛለን አይደል እንዴ አብዛኞቻችን ብዬ ጠየቅኳት።
ይልቁንስ እሱን ተወውና ለምን አታገባም አንተ? ማለቴ እስካሁን ልብህ የገባች ሴት የለችም ግን
ብላ የሆነ የመርማሪ አይነት አስተያየት እያየች ጠየቀችኝ። እስካሁን የለችም። ፍቅር ለእኔ ውስብስብ ነገር ነው ተይው።
እና እስክታገባ ድረስ ከተለያዩ ሴቶች ጋር
ብላ የሆነ አስተያየት አየችኝ። ተረድቻት ስለነበር ያችን ፈገግታዬን ለገስኳት። እስኪ ልጠይቅሽ።
እሺ።
የሰው ልጅ በድርጊቱ ነው ወይስ ደግሞ እንደ ሀሳቡ ቢጠይቅ ይሻላል ብለሽ የምታስቢው?
በድርጊቱ ይሻለዋል ባይ ነኝ
ብላ መለሰች። እውነት ነው። አብዛኛው ግን ያደረገው ነገር የከፋ ይመስለውና እንደ ሐሳቤ ብዳኝ ይሻለኛል ይላል። ለምን ካልሽው ሐሳቡን ስላልተገበረው። ለሃይማኖተኛም ነው ያ ሰው። ኃጢአት በሐሳብ እንደሚጀምር ያውቃል። ታዲያ አልሆን ብሎት አልመች ብሎት ወይም ደግሞ በገንዘብ እጥረት ስንታስበን ያላረግነው ኃጢአት አለን። እኔ ለማመነዝረው እሱ አስቦት ተግብሯል። ስለዚህ እንዳትፈርጅብኝ ልልሽ ነው ባመነዝር እንኳን ብዬ አልኳትና የሆነ አስተያየት አየኋት።
መፍረድ የኔ ስራ አይደለም። አንተን ደስ ካለ okay
ብላ ዝም አለች። ጥሩ ብዬ መለስኩኝ። አፍታ ዝም ከተባባልም በኋላ አየር ስባ ወሬዋን ጀመረች።
ግን አንዲት ሴት ልጅ አምናው የቀረበችው ወንድ ቢለወጥባት፣ ማለት የምትወደውን ሰው መስሎ ቀርቧት ከዛ በኋላ ቢቀየርባት ማን ላይ ትፈርዳለህ?
ብላ ጠየቀችኝ። መፍረድ የኔ ስራ እኮ አይደለም። አየሽ ወንድ ልጅ ምናልባት ውድ የሆነችውን የተደበቀ ውበት ያላትን ክፋት ያለመደች ነፍስ ምርጫው ሲያደርግ፣ ሴት ግን በተቃራኒው ብዙ ሴቶች የሚፈልጉትን ወንድ ትመርጣላችሁ። የሆነ ሆነና ለምርጫሽ ኃላፊነት ራስሽ መውሰድ ነው እንጂ ያ ማለት ደግሞ የሆነውን አምኖ መቀበልና ትራውማ ውስጥ አለመገኘት ነው። ከሆነው ነገር በላይ እኮ የሆነውን አምኖ መቀበል ነው እኮ አይደል የሚከብደን ብዬ አልኳት።
እሺ ታዲያ ቀምረህ አስበህ ነው ማፍቀር ያለብሽ እያልከኝ ነው?
ብላለችኝ። እንደዚያ አላልኩም። ፍቅር ስሜት ነው፣ ልክ እንደ ሐዘን፣ ደስታ፣ ሳቅ። ለአንድ ሰው የፍቅር ስሜት ሲሰማሽ ግን ቀጣዩ ነገርሽ ያ ሰው ምርጫዬ ነው ወይ የሚለው ነው። ማለትም ምናልባት ምን አለው፣ ምንድን ነው ቀጣይ ፍላጎቱስ ምንድን ነው፣ ባህሪው ምናምኑ ከኔ ጋር ይሄዳል ወይ፣ መልኩስ ብለሽ ስለዛ ሰው ጥሩ ግንዛቤ ሊኖርሽ ይገባል። በአጠቃላይ ባይ ነኝ።
እንደዛ ከሆነማ የሚፈቀረው ሴት ልጅ ብቻ ሳትሆን እኮ ወንድም ልጅ conditional ነው ማለት ነው የሚያፈቅረው
ብላለችኝ። እየበላሽ ጨዋታ ብቻ ሆነ ብያልኩኝና ወሬ ለማስቀየር ሞከርኩኝ ሳቅ ብዬ።
እሺ
ብላ ፈገግ አለች። ገብቷታል። እሷም ወድን የምናፈቅረው ከላይ የምናየውን ነው ወይስ ውስጣችን ያለን ስሜት ነው ብለሽ ታስቢያለሽ ብዬ ጠየቅኳት። ትንሽ ዝም ከተባባልም በኋላ ነበረም።
እንዴ ከላይ የምናየውን ነው እንጂ።
እንደዛ ቢሆን ኖሮም በአካለ ስንኩል ወይም ድሃ ማፍቀር መቻል ነበረብን አይደል እንዴ?
ይሄ ነገር tricky ነው አይደል? አስቤ አላቅም
ብላ መለሰች።
ግን ፍቅርን እንኳ አትቆጣጠረውም። አንዳንዴ የበደሉም ቢሆን አትጨክንም። ከነዛ ሰዎች እኮ መራቅ አትፈልግም
ብላለችኝ። አዎ እንደዚህ አይነት ሰዎች አሉ። ግን የት እንደሚሄድ ያልወሰነ ሰው መቼስ ያለበትን የማያውቅ ነው አይደል እንደሚባለው።
ማለት
ያለሽበት ቦታ አንቺን የሚያጠፋ ከሆነ ወዴት መሄድ እንዳለብሽ ታውቂያለሽ ማለት እኮ ነው በሌላ አማርኛም ብዬ መለስኩላት።
መሄድ ብቻውን ታዲያ እንዴት ዓላማ ይሆናል?
በእርግጥ ዓላማ ላይሆን ይችላል። ነገር ግን ዋናው በህልውና መቆየት መቻል ነው ብዬ አምናለሁ።
ለእኔ ራሴን የሚያሳጣኝ ከሆነ ፍቅር የሚቅርብኝ ባይ ነኝ ብዬ መለስኩላት።
ስለዚህ ከፍቅርህ ራስህን ትመርጣለህ ማለት ነው?
ብላ ጠየቀች። ሰውኛ ባህሪ ነው እኮ ራሳችንን መምረጥ በእኔ አልተጀመረም። ሁሉም ራሱን ስለመረጠ ነው ምድር ላይ የምንሰቃየው አይደል እንዴ?
እኔ የምታወራው ነገር አይገባኝም። አንዳንዴ ታወሳስብኛለህ ታውቃለህ አይደል?
ብላ መለሰች። እሺ ተይው በቃ ሰው እቶቶ ነው የሚያሳድደው እንዳንባል ሁሌ ስለ ፍቅር አናውራ አይመስልሽም? ብዬውን አስተያየት አየኋት።
እሺ ታዲያ ስለምን እናውራ?
ብላለችኝ። የማትጠብቂው ሰው የማትጠብቂውን ነገር ተናግሮሽ ተናድጄ ነው ስሜታዊ ሆኜ ነው ብሎሽ ያውቃል
እንዴ? ብዙ ጊዜ።
ታዲያ ልክ ነው ብለሽ ትያለሽ? ይቅርታስ ማድረግ ሳለብሽ?
በእርግጥ ልክ ባይሆንም ገብቷቸው ይቅርታ ካሉኝ ይቅርታ አደርጋለሁ።
ግን እኮ ስሜት ሀሳብን ማስዋቢያ እንጂ ማንነትን መንጃ ነው ብዬ አላምንም። ታዲያ ለእኔ ያለውን ምልከታ ከውስጡ ካወጣ በኋላ ከተነቃቃንና ከተግባባን በኋላ ከህይወት ያርቀዋለሁ እንጂ እንዴት አብሮኝ ይቀጥላል ብዬ መለስኩላት።
ይቅርታ አታደርግለትም ነው እንዴ? አንተስ ፍጹም ነህ እንዴ?
ብላ አለችኝ። አላረግለትም ባላልኩሽም እኮ ይቅርታ ማድረግና ያን ሰው ደግሞ እንዲበድለኝ በአሪፉ ሁለተኛ እድል መስጠት ለየቅል ነው። አየሽ፣ ሁሉም ዛሬ ላይ ልባችን ላይ ትልቅም ይሁን ትንሽ ቦታ ያላቸው ሰዎች ትላንት ምንም ነበሩ አይደል እንዴ? ለምሳሌ እዛ ጋር ከኛ ፊት ለፊት የሚበሉት ሰዎች ውስጥ አንደኛውን ውሰጂ፣ ላንቺ ምንሽ ነው ብዬ ጠየቅኳት።
እንዴ ምንም
ብላ መለሰች። እንደዛ ነው፣ ምንም ነበሩ። እነዛ ሰዎች የማይሆን ነገር ሲያረጉ ብታይ እንደ ሰው ትውት ያለሽ እንጂ ትናደጃለሽ ወይም ደግሞ ትጎጃለሽ እንዴ ብዬ ጠየቅኳት። አሁንም
አልጎዳም፣ ለምን ብዬ ታውቀዋለሁ
ብላ መለሰች። እኔም ያልኩሽ እርሱን ነው። ወደ ነበሩበት ቦታ መልሳችኋለሁ፣ ወደ ምንምነትና ማንምነት ብዬ ነገርኳት።
ግን ከባድ ይመስለኛል።
እውነት ነው። እራታችንና ጨዋታችንን ጨርሰን ወደ ቤቷ ሸኝቻት ወደ ቤት የተመለስኩኝ። ቤት ስገባ ደሊላ ቤት ውስጥ አልነበረችም። ምናልባት ሁለት ቤት ስላለን እዛ ማደሯን ስጠይቅና ሲያረጋግጡልኝ እኔም እንቅልፌን ተኛሁኝ። ወጣትነት እሳት ነው የሚቅለበለብ። የዛሬን አያረገውና ከቢንያም ውጪ ለአንዳንድ ሁነቶች ብቻ አብረውን የሚሆኑ ጓደኞች ነበሩ። የአብስራና ዳግም ነበሩ። አብረውን ይዝናናሉ፣ ያረግነውን ያረጋሉ። በአንድ ወቅት ያጋጠመችኝን ሴት አብራኝ ያደረች ታሪኳን አጫውታኝ ነበርም። እህቷን እንደምታስተምር፣ ከውጭ የሚመጡ ሰዎችን እንደምትቀበልና ያንን ስራ እንደምትሰራ፣ በአጠቃላይ የቤተሰብ ኃላፊነት እንዳለባት አወራችኝ። በእርግጥ የሴትን አእምሮ ማወቅ ከባድ ነው። የተማረችም ናት። በሱ ሰርታ ስለመኖር ስለማትችል በገንዘብ ገላዋን በዘመናዊ መልኩ የሴተኛ አዳሪነትን ስም በማያስገኝ መልኩ እንደምትሰራ ነበር ያጫወተችኝ። ስታወራኝ ገላዬን እየነካካችኝና እየሳመችኝ ብዙ ብዙ ነበርም። በእርግጥ የአብስራ አርባ ምንጭ ካምፓስ በ electrical engineering የጨረሰ ጓደኛችን ነበርም። ስለ ዩኒቨርሲቲ ሲያጫውተኝ ብዙ ነገር ታዝቤ ነበረ በሰዓቱ።
ይገርምሃል፣ campus life ያበደ life ነው። በህይወት ራሱ ማይደገም ነው
ብሎ አለኝ። አንድ ላይ ቁጭ ብለን ነበር ተሰብስበን። እኮ ምኑ ነው የማይደገመው ነገር የተለየው እዛ ያለው ብዬ ጠየቅኩኝ።
ነፃነቱ ነዋ፣ ጭንቀቱም ብቻ የምታሳልፈው የማታየው ነገር የለም። ሳትሳቀቅም ሴክስም ታደርጋለህ። የሀገሩ ባለሀብት የሚይዛቸው ለብቻ አሉ፣ ለእኛ የሚደርሱ የሚቀመሱም አሉ። ብቻ የሆነ class አላቸው
ብሏልና ሳቅም። ታዲያ ካምፓስ ጥቅሙ ለወንድ ነዋ። እሱም አጉል ነገር መልመድ ነው እያልከኝ ነው?
ነው ብለህ ነው? ያው ሴት ልጅ እዛ ቀላል ናት። እኔ የሚገርመኝ ነገር ፍቅረኛ አለኝ ብሎ ፍቅረኛውን አምኖ ካምፓስ ልኮ የሚያምናት ወንድ ነው የሚያሳዝነኝ። ይልቁንስ ምን ግርም እንደሚለኝ ታውቃለህ? Distance relationship እንዴት ታምነው እንደሚቆዩ
ብሎ አለኝና በግርምት ጠየቀኝ። እውነት ነው። ነገር ግን የቆዩት ግን ፍቅር እንዳለ ማሳያም ናቸው አይደል ብዬ አልኩት።
እኮ አንድም ቀን ሳይሰረቁ
ብሎ አለኝና በትዝብት አየኝ። እሱ የእነሱ ድርሻ ነው አይመስልህም ብዬ መለስኩለት። የሴት ገላ ይገርመኛል። ከመለስለሱ ልክ እንደ ማግኔት እኛ North Pole ስንሆን እነሱ South Pole ይመስል ስበትና ደስ የሚል ስሜት አለው። ከባቷ ከጭኗ መሞቅ እስከ ጡቶቿ ትንቦቅቦቅና መለስለስ ከከንፈሯ መጣም። በአንድ ወቅት አንድ ወዳጅ ነበረኝ፣ አብሮኝ ቅም የነበረ ነበርም። አዋሽ ነው የሚኖረው። አልፎ አልፎ ከእሱ ጋር ይሄድና ሰንብቼ እመጣለሁ። የምወደው እንደ ወንድም የማየው ወዳጄ ነው። አንድ ጊዜ ስንቅም አንድ ሐጂ ነበሩ። እዛን ጊዜ ስለ ሴት ያወሩኝን አልረሳውም ነበር እስከ ዛሬ ድረስ። ልጄ ወጣት ነህ፣ እስኪ ጥያቄ ልጠይቅህ ብለው አሉኝ። እሺ ሐጂ ጠይቁኝ ብዬ አልኩኝ።
ከሱስ ሁሉ ከባድና መጥፎና የማይለቀው ሱስ የምንድን ይመስልሃል?
ብለው ጠየቁኝ።
እንጃ ሐጂ፣ ሲጋራ ይሆን
ብዬ መለስኩኝ። አይደለም፣ ጫትም ስትፈልግ ይለቃል። ሲጋራም ለተወሰነ ጊዜ በቀዝቃዛ ውሃ ሰውነትን እየተዘፈዘፍክ እንዲተውህ ማድረግ ይቻላል። ትልቁ ለወንድ ልጅ መጥፎ ሱስ ሴት ናት። የሴት ገላ አትልመድ፣ መመለሻው ከባድ ነው ብሎ ነበርም። መሐመድ ወዳጄም ስቆ ዝም አለ የኔን ሁኔታ አይቶ። መሐመድ በጊዜ ነበር ያገባው። ያኔ አፍቅሮ ሰው ቤተሰብ ሁሉ ተው ቢለውም እምቢ ብሎ ነበር ያገባት የነበረው። መጨረሻ ላይም ልታሳብደው ስትል ነበርም የተፋቱት የነበረው። በኋላም ተፋቱ። ከዛ በኋላ 40 ዓመት ካልሞላኝ አላገባም እያለ ይቀልድም ነበርም። የሰው ልጅ አእምሮውን ነው የሚደግመው ብዬ አስባለሁ። ኪሱ ደግሞ ጉዳይ ማስፈጸሚያ አቅም ነው የሚሆነው። ማመንዘር ለሚያስብ አእምሮ ገንዘብ ብትሰጠው የታወቀ ነው መገኛው። ሊዝናና ላሰበ ብር ብትሰጠው ዱባይ ይገኛል። ሊረዳ ሰዎችን ሊያግዝ እያሰበ ላለ አእምሮ ገንዘብ ብትሰጠው መቄዶንያ ይገኛል። ያው በልቡ እንዳሰበ ሰው እንዲሆኑ አይደል? አንዳንዴ ራሳችንን አስተውለን እያየነው አይደለም እንጂ የሰው ልጅ ተስፋ የሚቆርጠውና ቁጥር መቁጠር የሚጀምረው ከሌለው ነገር ነው። በተለይ ወጣቶች ብዙ ነገር ማሰብ የአንዱም አለመሆን የሰውን መለወጥ የራስን ወደ ኋላ መቅረት ይወስድና ተስፋ መቁረጥ ውስጥ ይገባል። ይህን ህዝብ ወጣቱን በተለይ ያስተዋለው የለም እንጂ ተስፋ በመቁረጥ ውስጥ ነው የሚኖረው። ሞትን ከመፍራት ነው የሚኖረው። በተቃራኒ ደግሞ ከሞላ ጎደል ያለው ከሱ በላይ ያለውን እያየ ፈጣሪውን ያማራል። የሰው ልጅ ተጓዥ መንገደኛ ነው። ምንም ቢያረግ ምንም ቢያገኝ አያቆምም። ለምን? የእርካታ ረሃብተኛ ስለሆነ። የሞላለት ደግሞ ያለውን የማያውቅ የሌለውን ሁሌ የሚናፍቅ የሆነና በእጁ ያለውን ለሰው ሰው አሳልፎ ይሰጣል። በእርግጥ ከሰማይ በታች ምንም አዲስ ነገር ባይኖርም ሁሉም በጊዜ ሂደት ቀስ እያለ ይሰማንና ሕይወት ይሰለችናል፣ ልባችን ይደነዝዛል። በመጣንበት መንገድ አንድን ነገር አብዛኛው ሰው የሚያደርገው ከሆነ ኃጢአት መሆኑ ይቀርና ዘልማድ ይሆናል። ሁሉም ትርጉም የሌለው ሕይወትን መምረጥም ይጀምራል። የሰው ልጅ በተለይ ትርጉም የሌለው ሕይወት እንዲኖር የሚያደርጉት ብዙ ነገሮች ቢኖሩም ጥበቃና ትዝታ ግን ዋነኞቹ ናቸው ብዬ አምናለሁ። ትዝታም የሞተን ነገር እንደመመገብ ሲሆን፣ ጥበቃም ያልተጣለን እንቁላል ለፋሲካ አውራ ዶሮ ይሆናል ብሎ ዛሬ ላይ ቢላ እንደመሞረድ ነው። አስታውሳለሁ ድርጅቴ ሌሎች ተቀናቃኝ ፋብሪካዎች ገበያውን ስለተቀላቀሉ ሽያጭ እንደቀነሰና በዚሁ ከቀጠለ እንደሚከስር ሳውቅ ያኔ በብዙ ትግል መመለስ እንኳን የማልፈልጋቸውን ሰዎች ሁሉ ተመልሼ ድርጅቴን ከመሞት አንስቼው ነበርም። ብቻ ወደ መስሪያ ቤት እንደገባው ጸሐፊዋን አልገባችም እንዴ ብዬ አልኳት። ወደ ቢሮ ያለፌ ሳልገባ ነበርም።
አልገባችም አለቃ
ብላ መለሰች። Okay እሺ ብዬ አለፍኩኝ። የተለየ ነገር አላሰብኩም ነበርም።
አባቷ ታሞ ይሆናል በሚል ዝም አልኩኝ። ነገር ግን ለተከታታይ 3 ቀናት ቀረች። በመሆኑ ሁኔታው ደስ ስላለለኝ መደወል ነበረብኝና ስልኬን አንስቼ ደወልኩ። ሄሎ እኔ
ሰላም፣ እንዴት ነህ ስምዖን? ይቅርታ ትንሽ ጥሩ
ብላ ከማለቷ ችግር የለውም በቂ ምክንያት ቢኖርሽ ነው የምትቀሪው አይደል እንዴ? ይልቁንስ ምሳ እኔ ቤት ለምን በእጄ በሰራሁት ምግብ እየበላን አንጫወትም ብዬ አልኳት። አልፈልግም ለማለት ዳድቷት ነበርም። ትንሽ ቆይታ ግን
እሺ እመጣለሁ
ብላለችኝ። ጥሩሽም 7 ሰዓት ሲል እንገናኝ ብዬ አልኩኝና ስልኩን ዘጋው። የምግብ ሙያ ላይ ጎበዝ ነኝ ባይባልም በእርግጥ ባለሙያ ነኝ። በልጅነት ነው ማብሰል የለመድኩት። ደስ ሲለኝ ከቤት መውጣት ካልፈለግኩ ድግስ ያለበት ይመስል የምግብ አይነቱን መመገቢያ table ላይ ደርድሬ መመገብ እጀምራለሁ። በሰዓቷ በላኩላት አድራሻ መሰረት ቤቴ ድረስ መጣችና አንኳኩታ ገባች።
ኦ አቤት የምግብ ሽታ
ብላለች። አኔ welcome, be comfortable please፣ እንደ ቤትሽ ይኸው ብዬ አልኳትና ተቃቀፍንና አየኋት። ከሽቶዋ መዓዛ የአንገቷ ስር መሞቅ አምሮባታል። ብቻ በአጠቃላይ ውበትን አድንቅ እንጂ ለስሜት አትጋበዝ ያለው ኡስማን ነበርም። አምሮብሻል ብዬ አልኳት። ወደ ውስጥ ዘልቃ እየገባች ነበርም።
Thank you
ብላ የሆነ አስተያየት አየችኝና ፈገግ አለች። ትንሽ እንደተቀመጠች መመገብ ጀመርን። አድናቆቷን ሳትገልጽልኝ ቆየችና
በል ከበላን አይቀር ቆንጆ ቡና ላፍላልህ፣ ደግሞ ቤቱ ዕጣንና ቡና ጭሶበትም የሚያውቅ አይመስልም
ብላለችና ፈገግ አለችብኝ። ልትለው የፈለገችው ገባኝና ሳኩኝ። አዘውትራ ቀሚስ ስለምትጠቀም ስትቀመጥ ስትነሳ ራሱ ቤቱን ትሞላዋለች። ሁሉም በእርግጥ ያምርባታል። አና ላይም ቡና ለማፍላት ቡና ረከቦት አጠገብ ቁጭ ብላ እየቆላች ይቅር በይኝ ለምን እንደደበረሽና ስራ እንዳልገባሽ ሳልጠይቅሽ ብዬ አልኳትና ጨዋታ ለማምጣት ሞከርኩኝ።
ችግር የለውም ተቀጥተሃል። የሰራኸውን በልቻለሁ አይደል እንዴ
ብላ መለሰችልኝ። ታዲያ በምን ነበርም አልኩኝና ሶፋ ላይ ተስተካክዬ የተቀመጥኩኝ ላደምጣት።
እዚህ ይህን የሚያክል ቤት ውስጥ ነው ብቻህን የምትኖረው?
ብላለችና አየችኝ። አዎ አስጎበኝሻለሁ። በእርግጥ ደሊላ ደስ ሲላት እኔ ጋር ትሆናለች አልኩኝና ስመለከታት የቆላችውን ቡና አውርዳ
ጓደኛዬ እኮ ማግብታ ፎቶ ላከችልኝ
ብላለች። ቀና ብላ እንኳን ሳታይ ነበርም። ኦ ደስ ይላል። ታዲያ congra ብያለሁ። ታዲያ ለምን ደበረሽ አንቺን ብዬ ጠየኳት።
የልብ ጓደኛ የነበረች የትላንት ፍቅረኛዬን አግብታ መገኘቷ ገረመኝ። ታውቃለህ፣ ብቻ አላቅም የሆነ ስሜት ይሰማል
ብላ መለሰች። ምነው ትፈልጊው ነበር እንዴ? የተዳፈነ እሳት ባይነድም አይጠፋም አይደል የሚባለው?
አንተ ደግሞ
ብላ እንደ ማኩረፍ አለችና አየችኝ።
ማለቴ የተለየ ነገር ተሰምቶኝ ሳይሆን እኔን እንድንለያይ ስንት ስትል የነበረች ልጅ ዛሬ ካናዳ ሲገባ አግብቶ አልበቃ ብሏት ፎቶ መላኳ እኮ ገርሞኝ እኮ ነው
ብላለችኝ። ምን አጠፋሽ ታዲያ? ከአንቺ ጋር ያበቃ ህይወት ነው ያለው አይደል እንዴ? በዛ ላይ አሁን ከምትኖረው ህይወት የተሻለ ህይወት ትኖራለች። እድሉ እንዲያመልጣትም አትፈልግም እኮ አይመስልሽም? ብዬ አልኳት።
የፈለገ ቢሆን ለተሻለ ህይወት ብቻ ብዬ ማልፈልገውን ሰው አላገባም
ብላለች። ምርጫሽ ነው። ታዲያ ግን በምትኖሪው ህይወት ማማረርም የለብሽም ማለት ነው ብዬ አልኳት።
ምንም አይሰማህም አይደል ግን ደነዝ
ብላ አኩርፋ አየችኝ። አትናደጂ፣ አንዴ ሆኗል እኮ።
ለስሙ ሃይማኖተኛ ነገር ነች፣ ስራዋ ግን
ብላ በነገር መብከንከን ጀመረች። ሃይማኖተኛና እምነትና ግብረ ገብን የሚያውቅ ሰው ለየቅል ነው። ብዙ ጊዜ እነሱን እንደዛ አደግ ባይሆንም ከኛ የተሻሉ አድርገን ስለምናያቸው ስጋ ለባሽ መሆናቸውን እንረሳለን። በእርግጥ ሃይማኖተኛ ህዝብ እንጂ እምነትን የሚያቅ የሚያከብር ህዝብ ህግን የሚጠብቅ ውስን ነው አይደል እንዴ ብዬ መለስኩላት።
ቢሆንም እንደዛ ሃይማኖተኛ የነበረች ልጅ ቢያንስ አምላኳን አትፈራም እንዴ? ምን ይሰማታል ብላ ሳታስበው
ብላለች። አምላክን እንኳን ተይው።
ማለት?
አምላክን ምን አመጣውን? በነፃ ምርጫችን አምላክ ጣልቃ አይገባም እኮ። እንደዛ ቢሆንማ ያቺ ጓደኛሽ ስታገባ ከሚያስቆማት ይልቅ ሴት እህቶቻችን ሲደፈሩ ማስቆም ነበር ያለበት። መድፈርንም አለመድፈርንም መግደልንም አለመግደልንም ምርጫውን ሰጥቶናል እኮ። የተበላሸ አእምሮ ስለያዝን ምርጫችንም የተበላሸ ሆነ እንጂ አይመስልሽም ብዬ አልኳት።
እሱስ እውነትህ ነው
ብላለችኝ።